በሀገር አቀፍ ደረጃ በስርዓተ ምግብ መጓደል ምክንያት የሚከሰተው የመቀንጨር በሽታ የሚያደርሰውን የጤናና ኢኮኖሚ ችግር ለመፍታት በ2007 ዓ.ም የሰቆጣ ቃል ኪዳን ፕሮጀክት ተቋቁሟል። ቃል ኪዳኑ በ2022 የመቀንጨር በሽታን በሀገራችን ዜሮ ለማድረግ ዓላማ አንግቦ እየተንቀሳቀሰም ይገኛል። ይህን ተከትሎ ቃል ኪዳኑ ለአጋር መስሪያ ቤቶች አመራሮች ስልጠና ሰጥቷል። የምግብ እጥረት ችግር የሚከሰተው በአቅርቦት ብቻ ሳይሆን የተዛባ የህፃናትና እናቶች አመጋገብ ችግር በመሆኑ ነው ሲሉ በአማራ ክልል የሰቆጣ ቃል ኪዳን ስራ አስኪያጅ አቶ ተፈራ ቢራራ ገልጸዋል። በውይይቱ ማጠቃለያ ወቅት ነፍሰ ጡርና የሚያጠቡ እናቶች ላይ ሁሉም አካል ትኩረት ሰጥቶ መስራት እንዳለበት፣ ቅንጅታዊ አሰራርን ማስፈን፣ የመንግስት መስሪያ ቤቶች ለስርዓተ ምግብ በጀት መመደብ መስራት እንዳለባቸው ስምምነት ላይ ተደርሷል። ቀደም ሲል የነበረው ስራ የምግብ ዋስትናን ማረጋገጥ ላይ ያተኮረ ሲሆን በስርዓተ ምግብ ላይ በመስራት በቀንጨር የሚያደርሰውን ችግር መከላከል እንደሚቻል ተሳታፊዎች ገልጸዋል። ሀብትን በአግባቡ በመጠቀም ከመቀንጨር ራስን መከላከል ይቻላል። ሚዲያውም ግንዛቤ የመፍጠር ስራ ላይ በደንብ መስራት እንዳለበት በፌዴራል የሰቆጣ ቃል ኪዳን ፕሮግራም ማስፈጸሚያ ክፍል senior program manager ዶክተር ሲሳይ ሲናም መልእክታቸውን አስተላልፈዋል። ዘገባው የበቀለ ተሾመ ነው።